ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ እኔ ያለሁላችሁ በጣም ደህና ነኝ። ለአንዴና ለመጨረሻ ጊዜ ስለ ብሬክስ እና መሲ አንዳንድ ነገሮችን ማለት እፈልጋለሁ። በእርግጥ አንድ ነገር ብዬ ብዙ ነገር ነው የምለው እና ምንድን ነው ከታዘብኳቸው ነገሮች ውስጥ በጣም ሁለታቸውም ውሸታም እና ሌባ አጭበርባሪዎች ናቸው። ለምን ካላችሁኝ ልጅን ያህል ነገር መደባበቅ አስቡት። እሷም ሌላ ልጅ አላት አለ ብሬክስ። እውነቱን የሚያውቀው አንድ ፈጣሪ ብቻ ነው፣ ግን እኔ የሰማሁትን ነው የምናገረው። እሱም ከእሷ በፊት ሌላ ልጅ ነበረው። እኔ እሱንም አላውቅም ነበር። አሁን በቅርብ ነው የሁለታቸው እንትን ሲሆን ሁሉም ሰው ያወቀው ልጅ እንዳለው ማለት ነው። ከዛ በፊት አላውቅም ነበረ፣ ደብቋት ነበረ። እሷም እንደዛው ደብቀዋለች ማለት ነው። አንዳንዴ በጣም የሚገርመኝ ነገር አለ። እኛ ሰዎች እንደብቃለን ውሸት። አስቡት፣ ለዚህ ሁሉ ዓመታት ከ10 ዓመት በላይ በትዳር ቆይተው አንድም ውሸታቸውን ሳይነጋገሩ፣ ውሸት መቼም ተደብቆ አይቀርም። አንዳንድ ሰዎች አሉ ልጃቸውን ሻንጣ ውስጥ አይደብቁት፣ ቁምሳጥን ውስጥ ዘግተው አያስቀምጡት። ልጅን ያህል ነገር ይደብቃሉ፣ ይዋሻሉ። ይሄን ልጅ ወይም እችን ልጅ ምን ሊያደርጓት እንደሚችሉ አስቡት። የእናት ፍቅር ያስፈልጋታል ወይም ያስፈልገዋል። እናትየዋን ብትሆን የእናት የልጅ ፍቅር ትፈልጋለች አይደለ እንዴ? ብሬክስም ቢሆን ደግሞ የልጁን ፍቅር አለ፣ ልጁም የእሱን አባትነቱን ይፈልጋል። ሁለታቸውም ግን ደብቀው እስከ ዛሬ ነበሩ። ይሄ እኮ ምን ያህል መሲ አሁን እኔ በጣም ከታዘብኩት ነገር የእውነት ልጅ ካላት ማለት ነው፣ የእውነት ልጅ ካላት ደብቀው ከሆነ በጣም ከባድ ነው። ለምን ካላችሁኝ ትዳር ከመጀመራችሁ በፊት ያላችሁን ግንኙነት መናገር ነው። እንደውም ጓደኝነት ራሱ ጀምራችሁ የሆነ ቀን ላይ ይሄ ውሸት እንደሚታወቅብሽ አውቀሽ መናገር ነበረብሽ። የሚወድሽ ከሆነ ምንም ለምን 20 ልጅ አይኖርሽም ወይም አይኖርክም? ትታክ ትታሽው ትቶሽ አይሄድም። የሚወድሽ የሚያፈቅርሽ ወንድ ከሆነ ማለት ነው። ሴቷም እንደዛው እና ውሸትን ደብቃችሁ ለአመታት ተደባብቃችሁ ከመኖር በውሸት እየተሳቀቃችሁ አንቺ አሁን ከባድ እንትን ነው ያደረግሽው ማለት ነው። ለልጅሽ ፍቅር አሳጥተሽዋል። የእናትነት ፍቅር አሳጥተሽዋል። አንቺም የልጅን ፍቅር አጠሽ፣ ተጎድተሻልም፣ መጥፎ ነገርም አድርገሻል። በህይወታችን ውስጥ ውሸት መቼም መቼም ተደብቆ አይቀርም። አንድ ቀን እውነቱ መውጣቱ አይቀርም። ይሄ ግልጽና ግልጽ ነው። ስለዚህ አንድ ሰው ልጅ እኔ እንጃ እንዴ ሌላ ውሸት እንደው እስኪ ትንንሽ ውሸትን ብትሆን እኮ እየተደራረበ እየተደራረበ ነገ ዛሬ ሲል በጣም ትልቅ ውሸት ይሆናል። ያንን ውሸት ለመደበቅ ስትሉ ሌላ ውሸት ትዋሻላችሁ። ያንን ውሸት ለመደበቅ ስትሉ ሌላ ሌላ ውሸት እያላችሁ እየተደራረበ ትልቅ ውሸት ይሆንና ትዳርም እንደዚህ ይፈርሳል ማለት ነው። አንዳንዴ ይህን ሁሉ ጊዜ በትዳር አይደለም፣ በትዳር እኮ በጓደኝነት ራሱ ብዙ ነገር እናወራለን አይደለ እንዴ? ብዙ ነገር እንነጋገራለን። እና የሰው ልጅ ማለት ነው በጣም ምን ያህል ድብቅ እንደሆነ የምታውቁት ነገር ትዳር ላይ ሆነው ለብዙ ዓመታት፣ አሁን ስለነ ብሬክስ ብቻም ሳይሆን ስለ ሌሎችም ሰዎች ማለት ነው፣ ትዳር ላይ ሆነው የሚዋሹ ሰዎች፣ ውሸታም የሚሆኑ ሰዎች አሉና ለአመታት ውሸት ደብቀው ይኖራሉ። በቃ ለአመታት ማንም ምንም ሳያውቅባቸው በቃ እነሱና እነሱ ብቻ ነው የሚያውቁትኝ። በቃ ብዙ ጊዜ ደብቀው ይኖራሉ። ይሄ ውሸት ግን ነገ ከነገ ወዲያ ራሳችንን ነው ዋጋ የሚያስከፍለን። ውሸት መዋሸት የለብንም። ምንም ጎጅም ቢሆንም ጠቃሚ ነገርም ባይሆንም በቦታውና በጊዜው ያንን ሰው ተረጋግቶ እንድትረጋጋ ወይም እንዲረጋጋ አድርጎ የተዋሸውን ውሸት መናገር አለብን እንጂ ሁሌም ጸጥ ብለን እየዋሸን እየዋሸን ስንሄድ ውሸት እጅግ በጣም ከባድ ነገር ነው። ይኸው እንደምናየው ነው። የነ ብሬክስን ህይወት ማየት እንችላለን። የት ይደርሳሉ የተባሉት በጣም በትዳራቸው ደስተኛ ናቸው ብለን የምናስባቸው ሰዎች ለዚህ የደረሱት ለዚህ የበቁት በምንድን ነው? በውሸት ነው። የሰው ልጅ ለምን ይዋሻል? ልጅ እኮ የእግዚአብሔር ስጦታ እኮ ነው እንዴ! ደስ እኔ እንደውም ልጅ ቢኖረኝ ልክ እንደሷ ማለት ነው፣ ከትዳር በፊት ልጅም ቢኖረኝ ልጅ እኮ ደስ የሚል ነገር ነው አይደለ እንዴ? የእግዚአብሔር ስጦታ ነው። ኦ ደስ ይላል። በቃ ሁሌ ስለ ልጄ ነው ማውራት የምፈልገው። አሁን ብዙ መስዋዕትነት ከፈለች፣ አስቡት። እሷም የልጇን ፍቅር አቅፋ መሳም እየፈለገች፣ ልታጫውተው እየፈለገች፣ ራበው ጠማው ብላ ሁሌም ልትንከባከበው እየፈለገች ግን አላደረገችውም። ለምን? ብሬክስን ስለፈራች። ይሄ ሁሉ ለምን ይሆናል? መጀመሪያውንም ነግራው ቢሆን ኑሮ ከነገረችው በኋላ መምጣት ይችል ነበረ። እሷ ጋር ማኖር ትችል ነበረ ሁላ።
ሁለቱ ከተግባቡና ከተስማሙ እንደዛ ማድረግ ይችላሉ። ግን አንድ እኔ እንጃ ውሸት እንዴት ነው? ውሸት ከባድ ነገር ነው በህይወታችን። እኔ በጣም አሳፋሪና የሚያስጠላ በህይወታችን ውስጥ ምንድን ነው ብትሉኝ ውሸት ነው። ምክንያቱም ውሸት መቼም መቼም ተደብቆ አይቀርም። በተአምር በተአምር ውሸት ተደብቆ አይቀርም። እና በጣም ነው የገረመኝ። ደግሞ ሚዲያ ላይ ትዘረጋገፋላችሁ። ይህን ጉዳችሁን ዘሸፍናችሁ አታወሩም እንዴ? ኧረ በስመ አብ ምንሼ እሷም ደብቀው እሱም ደብቀው በትዳር የውሸት ዓለም ነው ስትኖሩ የነበራችሁት። ባዶ ዝም ብሎ ትዳር እንዴ! በጣም ያስጠላል። ኧረ በጣም ያሳዝናል። እንዴ ሚዲያ ላይ ወጣችሁ ደግሞ እንደ እሱ ናች ጥፋተኛ፣ እሱ ነው ጥፋተኛ፣ እሷ ነች፣ እሱ ነው። እንደዚህ ምን መነቋቆሩ ሚዲያ ላይ ምን እሺ እንዴ! ትናንትና የነበራችሁበትን ፍቅራችሁን ብቻ አስታውሱ። በቃ ከዚህ በኋላ ምንድን ነው ያለው ነገር? ይቅር ተባባሉ። ምክንያቱም አንተም ውሸታም ነህ፣ ብሬክስም ውሸታም ነው፣ መሲም ውሸታም ናችሁ። ለምን ካላችሁኝ ልጅን ያህል ደብቃችሁ ከዚህ በላይ እንዲህ እንጃ ልጅን ያህል ከደብቃችሁ እኮ ሌላ ከባድ ነገርም ትደብቃላችሁ። በዚህ አይነት ማለት ነው። ልጅ ማለት እኮ ሻንጣ ውስጥ ደብቀን የምናስቀምጠው፣ ቁም ሳጥን ውስጥ ደብቀን ልናስቀምጠው የማንችለው ነገር ነው አይደለ? ልጅ እኮ ነገ እኮ ያድጋል። አባቴ የት ነው እናቴ የት ነች ብሎ እኮ መምጣቱ አይቀርም አይደለ እንዴ? ታዲያ ይህንን ውሸት ደብቆ በትዳር አብሮ መኖር እጅግ በጣም አብሮ መጠጣት እንዴ! እኔ አንድ ቀን ሁለት ቀን ራሱ ውሸት ዋሽቼ መዋል አልችልም። የእውነቴን ነው የምላችሁ። የፈለገ ነገር ይምጣ፣ ምንም መስዋዕትነት ያስከፍለኝ እንጂ እናገራለሁ። እና አሁን ያለው ነገር ሚዲያዎቹ በጣም በቃ እኔ እንጃ ብሬክስ መሲ ብሬክስ መሲ ጉድሽና ማወጣው ምናምን የሌለ ማለት ነው። ብሬክስ ምናምን ነገር ኧረ ተው፣ ይሄ ጉድ ምናምን አይደለም፣ አቁሙ። በቃ ይቅር ተባባሉ። አንተ ዋሽተሃል ልጅ እንደነበረ እሷ ዋሽታለች፣ እኩል ሆናችሁ so ምንድነው ማድረግ ያለባችሁ? በሰላም ለልጆቻችሁ ፍቅር ስጡ። ነገ እናንተ እዚህ ሚዲያ ላይ እየተነቋቆራችሁ በእናንተ ምክንያት ብዙ ሰው እንትን አታደርጉ ማለት ነው። ለልጆቻችሁ ማሰብ አላችሁ። ነገ ልጆቻችሁ ያድጋሉ፣ ትልቅ ይሆናሉ። ይሄንን የምታወሩትን ነገር ሚዲያ ላይ ወጥተው ያፍሩበታል፣ አንገታቸውን ነው የምታስደፉት። ስለዚህ እርቅ አውርዱ፣ በውስጥ አውሩ። እዚህ ዩቲዩብ ላይ የወጣችሁ መመላለሻ አታድርጉ። በብዙ ሚሊዮን ህዝብ የሚቆጠር ሰው ነው የሚያያችሁ። አንድ ሰው አይደለም፣ አባትሽ ወይም እናት ብቻ አይደለም የሚያዩት ይሄንን ቻናል ማለትና ሁሉም ሰው ነው የሚያዩ፣ በሚሊዮን የሚቆጠር ህዝብ ነው የሚያዩ እና ለእነሱ ምሳሌ መሆን የምትችሉ የነበራችሁ ሰዎች ዛሬ ላይ እንደዚህ ስትነቋቆር በጣም የሚያስጠላ የሚያዳብር ነገር ነው እና ተስማሙ፣ ተግባቡ፣ ይቅር ተባባሉ፣ ይቅር ለእግዚአብሔር ተባባሉ። ጉዳት የለውም ልጅ መውለዷ፣ አንተም ልጅ መውለድ ምንም እንደውም ልጅ እኮ የእግዚአብሔር ስጦታ የእግዚአብሔር ፍጡር ነው። ደስ የሚል ነገር ነው በጣም። ልጅ ተመኝተው ያላገኙ በጣም ብዙ ሰዎች አሉ አይደለ? ልጅ እኮ ጸጋ ነው። ልጅን ተቀበሉ። ግን ሁለታችሁ ውሸታም አትሆኑ። ሰው ውሸታም አይሆን። በቃ ውሸት መዋሸት የለባችሁ። እኔ አንድ ገጠመኝ ልንገራችሁ። የሆነ ጊዜ ላይ በጣም የምቀርበው የሚቀራረበኝ ጓደኛ ነበረ እና የሆነ ቀን ላይ አላቅም ነበር ለብዙ ጊዜ እሱ ሚስጥር ያወራኛል፣ እኔ ሚስጥር አወራው ነበረ። ከዛ የሆነ ቀን ላይ ልክ እንደ ጓደኞች ጋር ቁጭ ብለን፣ normal ጓደኛዬ ነው በነገራችን ላይ፣ እና ልጅህስ ምናምን ደህና ነች ምናምን ብላ ጠየቀችው። እንዴ ልጅ አለ እንዴ ምናምን ብዬ ሁላ ደነገጥኩኝ ማለት ነው። ምን ያህል አንዳንድ ሰዎች ድብቅ እንደሆኑ አስቡት። ማለት ታወራላችሁ እኮ እንዴት ልጅን ያህል ሰው ይደብቃል? እኔ በጣም በህይወቴ እንዴ እንደዚህ አይነት ነገር አለ ለካ ምን አይነት ውሸት ነው ብዬ እስከም የሆነ ነገር ኧረ በስመ አብ እኔ በጣም ነው የገረመኝ። እና አንዳንዴ ውሸት መከዳት መዋሸት እጅግ በጣም ነው የሚያመው። በተለይ ደግሞ ሶስተኛ ወገን ስትሰሙት ራሱ ይቅርታ አድርጉልኝ እንደዚህ እንደዚህ አይነት ነገር ተፈጥሯል ብሎ ካልነገራችሁ ሌላ ሰው ወይም እናንተ በአጋጣሚ ብታውቁት እግዚአብሔርን ነው የምላችሁ በጣም ነው የሚያመው። ህማሙ በጣም ከባድ ነው እና በቻልነው አቅም መወሻሸት የለብንም። እና ደግሞ ይህን ያህል ትልልቅ ውሸት ደብቃችሁ አንተ ብሬክስ ውሸታም ነህ፣ እንደዚህ ሌላ ሴት ጋር ሄደሃል። እሱ ሄዶ ሊሆን ይችላል፣ በእሷ ንዴት ሄዶ ሊሆን ይችላል። ግን ያው ብሬክስም ራሱ ውሸታም ሌባ ነው። Application አስጭኖ ምናምን አንተ እንዴ እኔ የምትወዳትን ሴት እኮ ምንም ጥርጣሬ ልትኖር አይገባም። በሙሉ ልብህ ራስን እንትን ብለህ ነው መውደድ ያለብህ እንጂ እንደዚህ ማድረግ አልነበረብህም። እንዴት አንተ የሰውን ኧረ በስመ አብ በጣም ከባድ ነው እኮ። እንዴት እሷን እንደዚህ application እንትን ብለህ ምናምን ነገር ትከታተላታለህ? በጣም ከባድ ነው እና እርቅ አውርዱ፣ ሰላም አውርዱ፣ ወደ ሚዲያ አትውጡ። የሆነ ነገር ሳታረጋግጡ አንዳንድ የሆነ ችግር ጓገጭ ባላችሁ ቁጥር ወጣችሁ አንተ እንደዚህ ነሽ፣ አንተ እንደዚህ ነህ፣ ጉድህን ነው የማወጣው፣ ጉድሽን ነው የማወጣው ከማለታችሁ በፊት ተነጋገሩ። ሁለታችሁም ውሸታሞች፣ ሌቦች ናችሁ እና ዛሬ እንግዲህ በቃ ይሄንን ነው ለማለት የፈለግኩትኝ። ለአንዴና ለመጨረሻ ውሸት ምን ያህል ከባድ እንደሆነ ማወቅ አለባችሁ ለማለት ፈልጌ ነው። ውሸት ከባድ ዋጋ ሊያስከፍለን ይችላል። ውሸት ብዙ ነገራችን ሊያሳጣን ይችላል። ውሸት በጣም መጥፎ ነው በዓለማችን ላይ በሙሉ ማለት ነው። ውሸት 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 በጣም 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 የሚያስጠላና መጥፎ አሳፋሪ የሆነ ድርጊት ነው እና በቃ ለዛሬው ለማለት የፈለግኩትኝ ይሄንን ነው። እርቅ አውርዱ፣ ሰላም አውርዱ። ሌሎቻችሁም ከነዚህ ሰዎች መማር አለባችሁ። ውሸት መቼም ተደብቆ እንደማይቀር አውቃችሁ ምንም አይነት ውሸት አለመዋሸት ሞክሩ። እንግዲህ ያው ዛሬ ይዤላችሁ የመጣሁት ፕሮግራሜ ይሄ ነበረ። በሌላ ቪዲዮ በሌላ ርዕስ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። Bye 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 ላለው።